ስለ ኢትዮጵያና ስለ ኢትዮጵያዊነት ይጨነቃሉ፣ ይጠበባሉ። ስለ ሰላሟ፣ ስለ ረሃቧ፣ ስለ ጥጋቧ፣ ስለ ስደቷ የጋራ ጠላቶቻችን ነው ብለው አራት አምስት ጠላቶቻቸውን አስቀምጠዋል። አይገርምም? አሁን አራቱ ሃይማኖቶች እኮ
ኢትዮጵያና ኢትዮጵያዊነት በቀዳሚነት ማለት ነው ጉዳይ የሆነው ሃይማኖት የትኛው ነው ብትባል ልትናገረው የምችለው ነገር አለ ነው ወይስ ሁሉም ጉዳያቸው ነው ብለህ ነው? እውነት ግን ለዚህ ሁሉ አሁን ላልካቸው ችግሮች ፖለቲከኞች ያመጡት ችግር ማህበረሰቡ ምን ያስወቅሰዋል?
ይኸውልህ ቅዳሜ ጉቦ ተቀብሎ እሁድ ቤተክርስቲያን የሚሄድ ህዝብ እኮ ነው። ችግር የለውም። አይሄድ አይደለም እኮ፣ መስጊድ አይሄድ አይደለም፣ ይሂድ። ቢያንስ ግን ሰኞ መተው አለበት። ሰኞ የሚቀጥል ህዝብ ነው። ይሄንን በጋራ አውግዘዋል። በርካታ ዝማሬዎችን በማቅረብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀዳሚውን ስፍራ ትይዛለች። ይኸውልህ ድሮ የእኛ ሙሽራ ኩሪ ኩሪ አገባች አስተማሪ ነው አይደል? መምህር ማግባት ምን ያህል ያኮራል። የወቅቱን ፖለቲካ፣ ማህበራዊ፣ ስነ ልቦና፣ ኢኮኖሚ እኮ ነው የሚያሳየው አይደል? አሁንስ ደግሞ ግጥሙ ተቀይሮ የእኛ ሙሽራ እፈሪ እፈሪ አገባች አስተማሪ እኮ ነው። አገሪቱ መልካም ኑሮዋ መራራ፣ ወገኔ አለቀ በስደት በመከራ ካለ ማን ነው ኤልሳን የሚተካ አባት ሰው ፈልጉ ይላል አይደል? ስለ መሪ እኮ ነው እያወራ ያለው። ስለዚህ ይሄን መዝሙር ደግሞ ግባየው ስንት መቶ ሺህ ሰው እንደተመለከተው comment ኡን ግባና አየው። አውዳሚ ጭንቅላት፣ አውዳሚ elite እንዳለ ሁሉ አልሚ ምእመን ደግሞ አለ። ምን ሩቅ ሳትሄድ እኮ ከኛው አብራክ የወጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምቾት ላይ ናት፣ ድሎት ላይ ናት የሚሉ ሰዎች ያሉበት እኮ ነው አሁን።
ሰላም ጤና ይስጥልኝ የሀሰሳ መጽሐፍት ሚዲያ ተከታታዮቻችን፣ ይህ እንግዲህ እንደተለመደው የተለያዩ ደራሲያን ላይ ቃለ መጠይቅ የምናደርግበት መርሃ ግብራችን ነው። መጽሐፍት ላይ እንሰጣለን። እንዲሁም ደግሞ የተለያዩ ከመጽሐፍት ጉዳይ ጋር የሚገናኙ ዶክመንተሪዎች እንደዚሁ የምናዘጋጅበት ሚዲያ ነው። ባለፈው በክፍል አንድ መርሃ ግብራችን እንደምታስታውሱት ከመምህር የማርያም ወርቅ ተሻገር ጋር ቆይታ አድርገን ነበረ። ኢትዮጵያና ኢትዮጵያዊነት በአራቱ ሃይማኖቶች በተሰኘው መጽሐፉ ላይ ማለት ነው። እና ያኔ እንግዲህ የመጀመሪያውን ክፍል የተከታተላችሁን ይመስለናል። አሁን ክፍል ሁለትን እንቀጥላለን። መምህር የማርያም ወርቅ እንኳን ወደ ሚዲያችን በሰላም መጡ።
ጆሲ ሰላም ቆዩ።
እሺ፣ ከባለፈው ጥያቄ እንቀጥላለን። እንግዲህ ክፍል ሁለትን ነው እንትን የምንለው። መጽሐፉን እንግዲህ ስላበረከትክልን ባለፈውም አመስግነናል። እግዚአብሔር ይስጥልን። እስኪ እንደው ጥናትህ የምርምር ስራም ስለሆነ ማለት ነው ሳይንሳዊ ነው ማለት ይቻላል ወይ? እንዲሁም ደግሞ ለጥናትህ በተለይ አራቱ ሃይማኖቶች ላይ ትኩረት አድርገህ መዝሙራት ላይ የነሽዳም እንደዚሁ ሌሎችም የእስልምናው ላይ ያሉትን የምስጋና ሀሳቦችን መሰረት በማድረግ የተነተንካቸው አሉ እና መረጃን ለመተንተን ምን አይነት የንድፈ ሀሳብ መሰረት ነው የተጠቀምከው የሚለው ላይ እስኪ እንጀምር። ክፍል ሁለት።
እሺ፣ አመሰግናለሁ ጆሲ። ጥናቱ ሳይንሳዊ ነው ላልከው ነገር ያው እንግዲህ እንዳነበብከው ነው። ሳይንሳዊ ነው ለመባል አንድ ጥናት መመዘኛ፣ መለኪያ መስፈርቶች አሉት። እነዛን ያሟላ ነው። በ sample ኦችን ትወስዳለህ። ከእያንዳንዱ የሃይማኖት መዝሙራትና ነሽዳዎች ላይ አይደለ? መዝሙራት፣ መንዙማዎችና ነሽዳዎች ላይ አይደለ? በዛ መሰረት ከእያንዳንዱ ላይ ወስደህ ኢትዮጵያና ኢትዮጵያዊነትን ሊያጎሉ የሚችሉ ነገሮች አሉ የለም ወይ የሚለውን ነገር ነው የምታየው። ከዛ ደግሞ እንትን አስገብተህ እንደ litmus paper ሊሆኑ የሚችሉ approach ኦች ትጠቀማለህ፣ ታያለህና በዛ መሰረት የተሰራ ነው። ከዛ በርካታ approach ኦችን መጠቀም ይቻላል። ግን ዋናው ይሄን በምንድን ነው ማላመድ፣ በምንድን ነው ልታላምደው የምትችለው የሚለውን ነገር ነው የምታየው። እና ማላመጃው ንድፈ ሀሳብ ማንጠሪያው More functional ሌላም የተጠቀምኩት አለ ውስጥ ላይ አስቀምጨዋለሁ። Functional approach ነው። Functional approach ደግሞ ይሄ የጠቀሜታ ተግባራዊ ጠቀሜታ እሱ ላይ የሚያተኩር ጽንሰ ሀሳብ ነው። ለማህበረሰቡ የሚኖረው ጥቅም ምንድን ነው? አስተዋጽኦ ምንድን ነው? በዛ ውስጥ አሳልፈህ ነው የግኝቱ ላይም መደምደሚያም ላይ እንዳነበብከው እንደገና ትንተናም ላይ እንደተመለከትከው የጽሁፉ የጥናቱ በምንድን ነው ታሽቶ በምን ውስጥ አልፎ ለሀገር ለማህበረሰብ ምን ጥቅም አለው፣ ምን ጉዳት አለው፣ ኢትዮጵያና ኢትዮጵያዊነት እንዴት ተገልጧል፣ በዚህ በፎክሎር ውስጥ በፎክሎር በሚለው ጽንሰ ሀሳብ ውስጥ oral literature አንደኛው ነው። Oral literature ደግሞ ተግባሮች አሉት። ፈቃድ አዘዘ እንደሚለው መትከል፣ ማስተማር፣ መንቀል፣ እነዚህን የመሳሰሉት ማምለጥ የስነ ቃል ተግባራት ናቸው እነዚህ። እና ይሄኛውን ከዛኛው ጋር ትወስደዋለህ። በግጥም ውስጥ ደግሞ ስነ ቃል ደግሞ በስነ ቃል ውስጥ ደግሞ ግጥም አለ። ግጥም ይጠናል። ሌላው ማህበራዊ ሂስ ነው። የማህበራዊ ሂስ ንድፈ ሀሳብ ነው። በዚህ መሰረት በሁለቱ እያሸ ነው የምታቀርበው እና በዚህ በማህበራዊ ሂስ ንድፈ ሀሳብ ደግሞ የማህበረሰቡን ማህበረሰብ ስንል ምን አለው? ማህበረሰቡ የራሱ ፖለቲካዊ እምነት አለው። የራሱ የሚኖርበት የኢኮኖሚ አደረጃጀት አለው። የራሱ የሚጠላውና የሚወደው ታቡ የሚላቸው ጸያፍ የሚላቸው ነገሮች አሉት። ሃይማኖት አለው። ስለዚህ ትነቅሳለህ፣ ታዋዛለህ። በዛ መልኩ ለምሳሌ አሁን እሱ ላይ ጉቦ ገናዥ የሚል አለ፣ ሌብነትን ገናዥ የሚል ነገር ታያለህ አይደል? እነዚህና የመሳሰሉትን ነገሮች በእነሱ መልኩ ይሄሳል። በሌላኛው መልኩ ደግሞ የእነሱ የመዝሙሮች፣ የመንዙማዎች፣ የነሽዳዎች ተግባራት ጠቀሜታዎች ደግሞ ይሄኛው ነው ነጥለህ ብለህ ላታወጣው ትችላለህ። ነገር ግን ከሁለቱ እንዳያልፍ ታደርገዋለህ። ብዙዎቹን ይጠራል። በነገራችን ላይ እንትኑ ጥናቱ ከዛ መለፍ ብሎ ሌሎች approach ኦችን፣ ሌሎች ንድፈ ሀሳቦችን መጥራት ይችላል። ነገር ግን እነዚህ በቂ ነው። በራስህ ነው ልትወስነው የምትችለው። በአንድም ልታጠቃልለው ትችላለህ፣ ሰባትም ልትወስደው ትችላለህ። ይሄ በ unidisciplinary በሚለው መንገድ ልትወስደው ትችላለህ። ከፊዚክስም ከሳይኮሎጂም ወዘተርፈም ልጠራም ትችላለህ። እና ባጭሩ እነዚህን ሁለቶች ነው የተጠቀምናቸው።
ሃይማኖቶችን ነው ያጠናኸው ማለት በጥናት ላይ እና ያው ትኩረቱ ያው ደጋግመን እንዳልነው መዝሙራት ላይ እና የነሽዳ ሌሎችም የእስልምና ምስጋና ግጥሞች ላይ ነው። እና እንዳው ኢትዮጵያና ኢትዮጵያዊነት በቀዳሚነት ማለት ነው ጉዳይ የሆነው ሃይማኖት የትኛው ነው ብትባል ልትናገረው የምችለው ነገር አለ ነው ወይስ ሁሉም ጉዳያቸው ነው ብለህ ነው የምትገልጸው ማለት ነው?
የግሌን እንደ መጽሐፉ እንደ ጥናቱ ከሆነ ጉዳያቸው ነው ማለት ሁሉም ጉዳያቸው ነው። እንትን ምረቃ መርሃ ግብሩ ላይ አቡነ ናትናኤል ግዙፍ መጽሐፍ ነበር የጠበቅኩት። ኢትዮጵያና ኢትዮጵያ ሰፊ ርዕሰ ጉዳይ እንዴት ነው የሚወጣው? እንዴት ነው ገብቶ ይሄ ልጅ ውቅያኖስ ውስጥ ገብቶ እንዴት ነው የሚወጣው ብዬ ተጨንቄ ነበር አሉ። ግን እንደፈራሁት አይደለም፣ ገጽ 38 ላይ አሳረፍከኝ ብለው ምረቃ ላይ ተናግረዋል። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ስለ ኢትዮጵያና ኢትዮጵያዊነት ብዙ ነው። ለምሳሌ በስዕል ዙሪያ ላይ፣ መጽሐፍ ቅዱስ ላይ ብቻ፣ መጽሐፍ ቅዱሶች ላይ መጽሐፍ ቅዱስ ላይ ብቻ ከ45 ጊዜ በላይ አይደል ያለው።
ስዕላት ላይ፣ ቅዳሴ ላይ፣ ብዙ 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 ነገሮች ላይ ማጥናት ይችላል ኢትዮጵያና ኢትዮጵያዊነት ነው። ይሄ ግን ምን ላይ ነው? መዝሙር፣ መንዙማና ነሽዳ ላይ ነው። መዝሙር፣ መንዙማና ነሽዳ ቀላል አይደለም። ከሌሎች ጥናቶች በተሻለ የሰው ልጅ ላይ፣ የሰው ልጅ አእምሮ ላይ በመቅረጽ ረገድ ትልቅ ጉልበት አለው። ጆሲ፣ አንተ እንደምታስታውሰው እዚህ የሙዚቃ ትምህርት ቤት ላይ፣ እንደገና ደግሞ KG ተማሪዎች primary school ላይ ምናምን ለምንድን ነው ልጆች በዜማ እንዲያጠኑት የሚደረገው? የመቅረጽ፣ የማጽናት፣ የመትከል እድልህ ሰፊ ስለሆነ ነው እና በዜማ ተለውሶ የሚቀርብ ጭምር ስለሆነ ነው። አይተኸው ከሆነ ባለፈውም ተናግሬያለሁ አልናገረው አላውቅም እንጂ የጠቅላይ ሚኒስትር አብይ አህመድን የፓርላማ ንግግር 2010 መጋቢት 24 ይመስለኛል፣ ተመልከተው። በጣም በርካታ ጊዜ እኔ እንግዲህ እድሜ ደርሶ ካየኋቸው መሪዎች ውስጥ በተደጋጋሚ ፓርላማ ላይ ኢትዮጵያ፣ አንዳንዶች ኢትዮጵያ የሚለው ይተናነቃቸው ነበር አይደል? ያው ተግባርና ወሬው ምንና ምንና የሚለውን ነገር ሌላ ጊዜ ልታየው ትችላለህ። ነገር ግን እንትኑን በመጥራት ደረጃ ያኔ ሁሉ ሰው ነዝሮት ነበር አይደል? ኢትዮጵያን በአፉ የሚወድም አለ፣ በተግባር የሚወድ አለ፣ በአፉም በተግባር የማይወድ አለ፣ በአፉ ወዶ በተግባር የማይወድ አለ፣ በተግባር ወዶ ደግሞ በአፉ የማይጠራት አለ። የትኛው መሪ በየትኛው ቦታ እንደሚመደብ ጥናት ይፈልጋል ራሱን ይቻላል። ያንን concept ይዘህ መጥተህ ነው እዚህ ላይ የምታጠናው። ያ ሲሆን ከኢትዮጵያ ኦርቶዶክስ፣ ከእስልምና፣ ከካቶሊክ እና ከፕሮቴስታንት ወይም ወንጌላውያን ማን ነው ቀዳሚ የሚያቀነቅነው ካልከው በዚህ ንጽጽር አይደለም እንጂ እኔ ያየሁት ዳሰሳ ላይ በርካታ ዝማሬዎችን በማቅረብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀዳሚውን ስፍራ ትይዛለች። በርካታ ዝማሬዎችን እንዲያውም almost ትቻቸው ማለት ነው። ሌሎችን እስከ ጥግ ድረስ ነው የሄድኩባቸው። እስከ ጥግ ድረስ ሄጄባቸዋለሁ። በዚህ 30 ዓመት ውስጥ የተጠኑት ማጠቃለያው ላይ ታየዋለህ። ስምንት ዝማሬ፣ 12 ዝማሬ፣ ሰባት ዝማሬ ናቸው። አየኸው አይደል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን በእጥፍ ነው። So የቀን ከሌት ጉዳይዋ ነው። በነገራችን ላይ ለወደፊት ሰፊ፣ አሁንም ሰፊ ጥናት፣ ሰፊ ምርምር ይፈልጋል እንጂ ብዙ ያልተጠኑ ነገሮች አሉ። እንዲሁ ዝም ብሎ ዝማሬና መዝሙር መንዙማ ነሽዳ ብለህ ምናምን የምትተወው ነገር አይደለም። እንደምታስታውሰው እኔ ባደግኩበት ማህበረሰብ ጎንደር ምን ይባላል? አንድ ሰው በደል፣ የአንድ ሰው ችግር ሲደርስበት፣ የተፈጥሮ የሰው ሰራሽ ችግር ሲደርስበት ምን ይባላል? ውጭጭ ይባላል። ውጭጭ የሚባል ነገር አለ እና አንድ እናት ይመጡና ውጭጭ አለ አዋጦ ይባላል አይደል? ከዛ ማታ እዝን ለመሄድ ሊሆን ይችላል። አንዳንድ ብር ይዋጣና ከዛ ተሰብስቦ ይሄዳል አይደል? በዛ ውጭጭ ያ ቤት ምን ይሆናል ማለት ነው? ይደጎማል አይደለ? ኢትዮጵያ ውጭጭ ናት ብዬ ነው ማምነው። ውጭጭ ናት ብዬ ነው ማምነው። 100% የአንድ ሃይማኖት ተከታዮች ለፍተዋል፣ ደክመዋል። የኔ የግል እምነት ነው። 100% በሚለው አልስማማም። የ percent ግን ልዩነት ግን ይኖረዋል። ምንም ጥርጥር የለውም። ማለት ማንም ሰው ይምረረው፣ ማንም ሰው ይጣፍጠው ጉዳዩ ነው። ግን ከምታየው ከምትሰማው አንጻር፣ ከምትሰማው ከምታየው አንጻር የውትድርና አገልግሎት ላይ አብዛኛውን ወታደር ያበረከተው ሃይማኖት የትኛው ነው ብለህ ልታጠናላት ትችላለህ አይደል? ዝም ብለህ የሆነ ሃይማኖት ተወላጅ እየሄደ አጥር የሚሆን፣ የሆነ ሃይማኖት ተወላጅ ደግሞ ቁጭ ብሎ የሚበላባት ሀገር ልትኖር አትችልም። አካኪ ዘራፍም ልትል አትችልም። ማለት ባበረከትከው አስተዋጽኦ ልክ ነው ተጠቃሚ ልትሆን የሚገባው። ግን ይሄ ማን ነው ብለህ ማጥናት ይፈልጋል፣ ማጥናት ይፈልጋል። በዚህ ጉዳይ ግን በደረጃ ስናየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ ዝማሬዎችን በማቅረብ ቀዳሚ ናት። የጥናቱ ግን መደምደሚያ ንጽጽራዊ ጥናት ስላልሆነ ሁሉም አንስተዋል። ያነሱበት የጮሁበት ልክ አብዛኛው ተገቢና ተመሳሳይ የሚባል ደረጃ ነው። ግን የጩኸቱ ድግግሞሽ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትበልጣለች። ለብቻ ለብቻ አንስተነው እኮ አይተህ ከሆነ ገበዝነት፣ ግብዝናን አንስተን፣ ነብርነትን አንስተን፣ ደሴትነትን አንስተን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ያለች ነው። አራቱ ሃይማኖቶች ላይ ያገኘናቸው እነማን ናቸው? ተመሳሳይ ሀገር የኢትዮጵያ የፈጣሪ ሀገር ናት ይላሉ። የቃል ኪዳን ሀገር ናት ይላሉ። እንግዳ ተቀባይ ናት ይላሉ። እንግዳ ተቀባይ ሀገር ናት ብለው አራቱም ይናገራሉ አይደል? ግን ያቺ እንግዳ ተቀባይ የተባለችው ሀገር አይደለም እንግዳ ልትቀበል የራሷን ሀገር የራሷን ዜጎች ከየክልሉ እያባረሩ ዘረኞች የሞሉባት ሀገር ሆናለች። እነዚህ እነዚህ ነገሮችም አብሮ ያነሳል እና የጥያቄ አንኳር በእነዚህ ምላሾች ውስጥ ልታገኘው ትችላለህ።
መልካም ነው በጣም። ወደ ሌላው ጥያቄ እናምራና የመዝሙር ግጥም አሁን በመተንተን ብቻ እንግዲህ በዚህ ውስጥ አሁን የካቶሊክ፣ የፕሮቴስታንት፣ የኦርቶዶክስ መዝሙራትን የእስልምናን ደግሞ ነሽዳ እንደዚሁ ያጠቃለለ ነው እና የመዝሙር ግጥም ብቻ በመተንተን ስለ ኢትዮጵያ እንዲያስባሉ ማለት ይቻላል ወይ? ማለት አሁን ለምሳሌ ፕሮቴስታንት እንደዚህ ይላል ተብሎ የተተነተነ ነገር አለ። ስለ ዘረኝነቱም ለምሳሌ ግጥም እየተነሳ ብዙ ነገር ተተንትነዋል። ስለ ኢትዮጵያ ስለ ሀገር ጉዳይ እንደዚህ ይላሉ ተብሎ ለምሳሌ ተተንትኗል። Example ነው አሁን ፕሮቴስታንቶችን እያነሳሁኝ ያለሁት ማለት ነው። ስለዚህ ግጥሙን ብቻ በማየት የፕሮቴስታንት ስለ ሀገር ጉዳይ ያላቸው እሳቤ ይሄ ነው ማለት ይቻላል ወይ? በዛ ደረጃ ብያኔ መስጠት ይቻላል ወይ? እና ለምሳሌ አሁን የፕሮቴስታንት ራሱ አስተምህሮ በአስተምህሮ ደረጃ ለሀገርም ብቻም ሳይሆን ለዓለም አውዳሚ አይደለም ወይ? ለሰው ልጅ ሁሉ አውዳሚ አስተሳሰብ አይደለም ወይ የሚል ጥያቄ ነው ማነሳው ማለት ነው። እንደው ዝም ብለን ግጥም የሆነ ግጥም ምናምን ይዞ እየመጡ እንዲህ ነው አሁን እንደዚህ የምለው ለምን መሰለህ? አሁን አንተ ስለ ኢትዮጵያዊነት ስለምን እንዲህ ትላለች የምትለውን የኢትዮጵያ ቤተክርስቲያን አንስተሃል በዚህ ላይ አይደለ? በመዝሙራቶቿ ዋና የኢትዮጵያ ቤተክርስቲያን እኮ ትውደም ትጥፋ ምናምን የሚለው ኃይል የፕሮቴስታንቱ ኃይል ነው እዚህ ሀገር ላይ ማለት ሊቃን ነኝ የሚለው ምሁር ነኝ የሚለው ሁሉ በሙሉ አፉን የሚያላቅቀው እሴቶቿ ላይ ነው አፉን የሚያላቅቀው፣ ግጥሞቿ ላይ ነው አፉን የሚያላቅቀው፣ የምስጋና እንትኗ ላይ አፉን የሚያላቅቀው ማለት ነው። አስተሳሰቡ ራሱ አውዳሚ አይደለም ወይ የሚል ነው። እና ዝም ብለን በለበጣ በግጥም እንዲህ እንዲህ ብለዋል፣ ሁሉም ጋር እኮ በቃ የሞራል እንትን አለ ምናምን ምናምን በማለት ማለት ነው
ለማቻቻል መሞከር
ማቻቻል መሞከር እስከምን ድረስ ነው ርቀት የሚያስኬደው? እስኪ
ጆሲ፣ አንተን ፓርላማ ላይ ወስዶ ጠያቂ ማድረግ ነበር እና አንባቢያንን ወክለን ጸሐፍትን ወክለን ፓርላማ ብትገባ እንደ አንዳንድ ሀገራት ጥሩ ነበርና
ያለ ምርጫ። እስኪ በዚህ ጉዳይ ላይ እንግዲህ
ምን መሰለ ጆሲ፣ ካያያዝ ይቀደዳል፣ ካነጋገር ይፈረዳል ይላሉ አበው። የፕሮቴስታንት አስተምህሮ ምንም ሊሆን ይችላል። ምንም ማለት ራሱን ችሎ የሚወራበት ራሱን የቻለ topic ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ብቻውን ያለው ምልከታ ምንድን ነው? የኢትዮጵያ ወንጌላውያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላቸው ምልከታ ብለህ ጥናትን refer አድርገህ የምታቀርበው ነገር ላይ ነው። አሁን እዚህ ላይ ግን የምታየው ቅድም እንዳልን ርዕሰ ጉዳያችን ይሄ አይደለም። ይሄ ደግሞ የማህበረሰቡ የስነ ልቦና ነጸብራቅ ነው። ደርዝም ጠርዝም ባለው ልክ ነው የምታነሳው። ከዚህ አንጻር ስናየው በቀረበው መረጃና ማስረጃ መሰረት ስለ ኢትዮጵያና ስለ ኢትዮጵያዊነት ግድ ብሏቸዋል። እንግዲህ ማለት ይሄ መደበቅ አትችልም። ቁጥሩ አንሷል። አዎ አንድ ነገር ነው። በ30 ዓመት ውስጥ ስምንት ዝማሬ ካለመስራት ነው የምትቆጥረው ብልል ታስበው ትችላለህ። ነገር ግን አንድም ቢሆን ሁለት፣ ሶስት፣ አራት፣ አምስት ዘማሪዎች ሊሆኑ ይችላሉ፣ አንስተውታል። ያ ማለት ምን ማለት መሰለ? አውዳሚ ጭንቅላት፣ አውዳሚ elite እንዳለ ሁሉ አልሚ ምእመን ደግሞ አለ። ምን ሩቅ ሳትሄድ እኮ ከኛው አብራክ የወጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምቾት ላይ ናት፣ ድሎት ላይ ናት የሚሉ ሰዎች ያሉበት እኮ ነው አሁን አይደል? ምን ይደንቅሃል? እነዚህ ሰዎች ኦርቶዶክስ አይደሉም ልትላቸው አትችልም። ናቸው። ግን ነፍሳቸውን በከርሳቸው ሕሊናቸውን በኪሳቸው የከተቱ ሰዎች፣ አሁን ስለ እነዚህ ሰዎች ምን ብለህ ነው የምትነጋገረው? እነሱን አይደለም የምታይ፣ በየበረሃው የሚንከራተቱትን ስለዚህ ሀገር የሚጸልዩትን ነው እንጂ ነገ እነዚህ ሰዎች የተናገሩትን ሰዎች እኮ refer አድርገው ይጽፋሉ። ታውቃለህ አይደል? የዛሬ 30 ዓመት 40 ዓመት እኮ እንዴ ይኸው እከሌ የሚባል ሰው እኮ እንዲያውም ለሀገር የከፈለውን ለቤተክርስቲያን የከፈለውን ነገር ጠቅሰው ከሱ የተሻለ refer ስሎ በወቅቱ የቤተክርስቲያን እንትን ድሎት ላይ ምቾት ላይ ነበረች ብለው ከሊቃነ ጳጳሳት አቡነ ከሌን ከእንትና።
ግን ቢያንስ በአስተምሮ ደረጃ ማለት ነው ጸረ ሰው ነው የኦርቶዶክስ አስተምሮ። በአስተምሮ ግለሰቦች የተለያየ ስህተት ሊሰሩ ይችላሉ። አሁን የኔ ጥያቄ ምንድን ነው? አሁን በዚህ ጥናት ላይ ለምሳሌ ሀገራዊ ጉዳይ፣ ሞራላዊ ጉዳይ ምናምን ፕሮቴስታንቶቹ ያነሱት ነገር ተተንትኗል ማለት ነው። የፕሮቴስታንት አስተምሮ ነው ተዋቸው ግለሰቦች አስተምሮ በራሱ ነው የምልህ እኮ። አውዳሚነቱ እኮ ልሂቃኑ የመጡት ከአስተሳሰብ ነው። ለምሳሌ ጸረ ትውፊት ከሆንክ አውዳሚ ነው የምትሆነው። በቃ የምታንቋሽሽ አስተምሮ ራሱ ትውፊት የሚያንቋሽሽ ምን ምን ከሆነ ማለት ነው። እንደገና ደግሞ አሁን pillar የምንላቸው አሉ የፕሮቴስታንቱ አስተምሮ። ለምሳሌ አሁን በእምነት ብቻ አልክ አይደለ? ግጥምም እኮ አያስፈልግም። ስለ ዘረኝነትም አትስበክ። ለምን በቃ ምን ይሰራልሃል? በእምነት ብቻ መዳን ካልክ ማለት ሰዎች ምግባር እንዲኖራቸው እኮ የሚያበረታታ አስተምሮ አይደለም ሲጀመር ማለት ነው። መግጠሙ ራሱ ግጥሙ ራሱ ከእንትኑ ጋር ከአስተምሯቸው ጋር አይደለም የሚላተመው። Okay፣ ምንም እኮ ምግባር ይኑረን በጎ ነገር ይኑረን የምትለዋን ቤተክርስቲያኗ ለምሳሌ ብዙ ነገር ነው የሚሏት። መዳን በእምነት ብቻ ነው የሚሉ። ምግባር፣ እሴት፣ ትውልዱ በጣም እንትን እንዲኖረው ስነ ምግባር እንዲኖረው የሚደክመውን እንትን ብዙ ነገር ነው እንትን የሚሉት ማለት አይላተምም ወይ ነው። አሁን ግለሰቦችን እንተዋቸው፣ በአስተምሮ ደረጃ በራሱ ማለት ነው። አሁን ምን እንትን ስላለ ይሄ መጽሐፍ ሳነብ ምንድን ነው የሆነ አቻ እንትን እንበል አይነት እንትን ነው። ግጥሟን ብቻ አቻ ፍለጋ ነው። ግጥሙን ብቻ በመተንተን ብቻ ማለት ነው ያለውን በጣም አውዳሚ አስተሳሰብ በአስተምሮ ደረጃ ገለል ያደረገ እንትን ነው። በነገራችን ላይ እኔ በሀገርም ደረጃ በጣም አደገኛ አስተምሮ አለ ብዬ አምናለሁ። በፕሮቴስታንቱ እንትን በጣም አደገኛ፣ ገና ወደፊት የሚያመጣው በዚህ ሀገር ላይ የሚያመጣው የሞራል መበስበስን በለው በእሴት ማፈራረስ ማለት ነው። እያየን ነው እኮ እሴቶችን የመበጣጠስ እንትን ማለት ነው። በጣም ከባድ እንትን ያ ከእንትኑ ነው የሚመጣው ነው፣ ከአስተምሮ ደረጃ ነው። ግለሰቦች እንዳልከው ብዙ እንትኖች ይኖራሉ። በሚቀጥለውም እያንዳንዱ ግለሰብ እኮ የሚመዘገብለት እንትን ይኖራል። እሱ አይደለም። በአስተሳሰብ ደረጃ ግን እኔ ለምሳሌ ኦርቶዶክስ ጸረ ሰው ነው ብዬ አላምንም። ጸረ እሴት ነው ብዬም አላምንም። ጸረ ሀገር አስተሳሰብም አለው ብዬም አላምንም ማለት ነው። በእንትን ማለት ነው። እሱን ነው እሱ ላይ እንዴት ነው ዝም ብለን እንደው ግጥም በመተንተን ብቻ ራሳችን ካልሸወርን በስተቀር ማለት ነው እከሌ የሚባለውም ሀገር ስለ ኢትዮጵያ፣ ስለ ሀገር እሴት፣ ስለ ሞራል ስለምን ይጨነቃል እያልን ነው ወይ የምንቀጥለው?
ጥሩ ጆሲ፣ አሁን እሱ ላይ ያስማማናል። ምንድን ነው ብቻ የሚለው? ብቻ የሚለው በዚህ ብቻ የሀገር ፍቅር ይገለጻል ወይ? አይገለጽም። አራት ነጥብ። ግን ደስ የሚለው ነገር ምንድን ነው? እያወራን ያለ ነው ስለ አስተምህሮ አይደለም። ይሄ dogmatic issue ላይ አይደለም፣ ወይም ስለ ቀኖና አይደለም እያወራን ያለ ነው። በዚህ ርዕሰ ጉዳይ specific በሆነው topic ላይ ስለ ሀገር ምን ተብሏል ነው። በቃ ይሄ ነው እንጂ አስተምህሮ ውስጥ ከገባንማ እልፍ አላፍ ጉዳዮችን በወንጌላውያን በፕሮቴስታንት ብቻ አይደለም፣ በእያንዳንዱ ነገሩ ላይ ነቅሰህ ማባሪያ የሌለው ጉዳይ ውስጥ ነው የምንገባው።
ከየት አመጡት ግጥሙን? አስተምሮ የማይፈቅድላቸው ከሆነ ግጥሙን ከየት አመጡት?
ይኸውልህ ግጥም ከእንትን ብቻ አይደለም የሚበቅለው፣ ከሃይማኖቱ አስተምህሮ ብቻ አይደለም። ለመሰለ እንደዛ ምልህ ሀገርህን ውደድ የሚል ከአስርቱ ትእዛዛት ውስጥ የለም፣ ከስድስቱ ቃላት ወንጌልም የለም። ገብቷል አይደለ? ስለ ሰው ነው የሚያወሩት፣ ስለ ሰውና ስለ አምላክ ነው የሚያወሩት አይደለ? አስርቱ ትእዛዛትም ስድስቱ ቃላት ወንጌልም ስለ ሰውና ስለ አምላክ ነው የሚያወሩት። ስለተለየ ፍጥረት አያወሩም አይደል? So ሰውን የሚወድ ሁሉ ፈጣሪ የሚወደውን ነገር ይሰራል አይደል?
ስለ ዘረኝነት ለምሳሌ ያነሳሉ።
አዎ፣ መጽሐፍ ቅዱስ
በእምነት ብቻ ካልክ ምን አገባ ስለ ዘረኝነት? ሰው ለምን እንኳን በዘረኝነት ለምን በሁሉ ነገር አይበከልም? መጀመሪያ ማለት ነው አስተምሮ ለምን አታቃናም? አንተ ስለ ግጥም እንትን እያደረግ ሁለተኛ ይኸውልህ አሁን በዚህ መጽሐፍ ላይ ለምን መሰለህ እኔ እንደዚህ የምልህ የወንጌላውያን አልክ። አየህ የወንጌላውያን ካልክ ያ ግጥሙ አስተሳሰባቸውንም አስተምሯቸውንም ያንጸባርቃል ነው አይደል? የእስልምና፣ የኦርቶዶክስ፣ የካቶሊክ ካልክ ማለት ነው አይደል እንዴ? ነጥለን እኮ ልናየው አንችልም። ግጥሞቻቸውንም እሳቤዎቻቸውንም ማለት ነው።
ስለዚህ ግጥሞቹ ምኖቹን ያን ብቻ በመተንተን ማለት ነው ወንጌላውያን በኢትዮጵያና ኢትዮጵያዊነት ጉዳይ አብሮ በመኖር ጉዳይ ማለት እንዲህ ይላሉ ማለት ይቻላል ወይ? ያው አሁን እኔ
ብቻ ይኸውልህ ጆሲ፣ አሁን ቅድም እንዳነሳ ነው ብቻ በዛ ብቻ አይገለጥም በሚለው እንስማማለን። ብቻ የሚለው ነው የሚያስማማን። ብቻ በአስተምህሮ ካልነ በአስተምህሮ ራሱን ችሎ ነው የምታነሳው። ከዛ ላይ ደግሞ የኢትዮጵያ ወንጌላውያን ነው፣ ገብቶሃል? የኢትዮጵያ ኦርቶዶክስ ነው ያልነው እኛ፣ ክርስትናን በአጠቃላይ አንስተን አይደለም። ገብቶሃል አይደል? ምክንያቱም ወደ ሰፋ ካልነማ የግብፅ ኦርቶዶክስ አለ፣ የሩሲያ ኦርቶዶክስ አለ። ከዚህ ከ Oriental አብያተ ክርስቲያናት ውጭ ከዚህ ከምስራቅ የምስራቅ ኦርቶዶክስ አለ አይደለ? Culture ኡ ሁሉ ይለያያል። ገብቶሃል አይደል? Specific አምጠን የኢትዮጵያ ወንጌላውያን በዝማሪያቸው ስለ ሀገራቸው ምን ብለዋል ነው። እቺን ነው የምታነሳት። አስተምህሮ ውስጥ አልገባንም። እዛ ውስጥ ስናይ ግን ምን ይላሉ? ስለ ኢትዮጵያ ሰላም፣ ለኢትዮጵያ ሰላም እንዲመጣላት ይጸልያሉ። ይሄ ደግሞ በማስረጃ ተቀምጧል። አይጸልዩም ብሎ መከራከር አንድ ነገር ነው። ገብቷል አይደል? አይጸልዩም ከተባለ ያልጸለዩበትን ቦታ አምጥተህ ቁጭ ማድረግ ነው። አስተምህሮ ላይ አይደለም እያነሳን ያለ ነው። እኔ አሁን አንተ ያነሳው ጉዳይ ስህተት ነው ወይም ትክክል ነው እያልኩ ሳይሆን ምን ያነሳንበት ርዕሰ ጉዳይ አንድ አይደለም። አሁን እኔ የጻፍኩት ስለ እልበት፣ አንተ የምታወራው ስለ በት ከሆነ እልበትና በት ይለያያል ሁለቱ። እኔ ማወራው ስለ ታንክ ከሆነ አንተ የምታወራው ስለ ክክ ከሆነ ሁለቱ ይለያያል። እኔ ታንክ ላይ ነው ያወራሁት፣ ታንክን በተመለከተ ጠይቅ ነው እንጂ ሀሳብህ ትክክል አይደለም እያልኩ አይደለም። ሌላ portion ላይ ካነሳኸው፣ ምክንያቱም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዛ ውስጥ ስለማገለግል፣ ገብቷል አይደለ? ቤተክርስቲያኗን ባስተማረችኝ ትምህርት መሰረት እሱ ብቻ ሳይሆን በጣም ብዙ የምናነሳቸው ብዙ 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 ጉዶች አሉ። እዛም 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 እኛም ውስጥ አየዋል። አሁን መዝሙር ላይ መዝሙር መንዙማና ነሽዳ ላይ ነው። ይሄ ደግሞ የሃይማኖቱ አስተምህሮ ብቻ አይደለም። መዝሙሩ ላይ የሀገር ፍቅር ላይ የሃይማኖቱ አስተምህሮ ብቻ አይደለም ያለው ተጽዕኖ የማህበረሰቡ ባህል፣ አኗኗር ወዘተረፈ ከዚህም ጭምር ነው የምትገነባው እኮ። አንዳንድ ጊዜ ባህል ሃይማኖት ባህል ሲሆን ጥሩ ነው። ሃይማኖት ባህል ሲሆን፣ ባህል ግን ሃይማኖት ሲሆን መጥፎ ነው። ሞገስ ዕቁበ ጊዮርጊስ ይመስሉኛል ባህል ሃይማኖት የሚል መጽሐፍ አላቸው። ይህን አንስተውታል። አየሁ አይደለም? ምክንያቱም ባህል ሃይማኖት ሲሆን ሃይማኖት ይበረዝብሃል። አየሁ አይደለም? ሃይማኖት ግን ባህል ሲሆንስ መጾምን ከህግ አልፈህ ምን ታደርገዋለህ? ባህል ታደርገዋለህ። አንዳንዶች ውሸትን፣ ሌብነትን፣ ጉቦን ባህል እንዳደረጉት ማለት እኮ ነው። ጽድቅን ነው ባህል ማድረግ ያለብህ። አየሁ አይደለ? So እንደዚህ ያደረጉ ያልተሸከሙ ልክ የምታየው እኮ ነው። ብልቃጥ ይኸውልህ፣ አንተን በጸበል ለምን ታድናለህ ብለው ይቃወሙሃል አይደለ? አይደለ? የፕሮቴስታንቱ መስመር ውስጥ ያለው እሱ ግን ዘይት የ25 ብር ዘይት ከዘይት ማንቆርቆሪያ መርካቶ ገዝቶ አምጥቶ በጠርሙስ አስቀምጦልህ ይሄው ይላልሃል። ይሄ እኮ አሁን ይሄ ስታይ ትስቃለህ እኮ፣ በጣም ነው ፍርፍር ብለህ የምትስቀው። ፍርፍር እየበላ ነው እንደው የምትስቀው። እና እንደውና ሌላ ጊዜ በደንብ እናወራለን።
እስኪ ወደ መደምደሚያና ግኝት እስኪ የተወሰነ ልነጋገር። የጥናት መደምደሚያ።
ነካክተህ ነካክተህ ብዙ ልታሰራኝ ነው እኮ።
መደምደሚያ ግኝት፣ እስኪ ግኝት ምንድን ነው በጥናት አጠቃላይ?
እንዳየው ኢትዮጵያና ኢትዮጵያዊነት በአራቱም ሃይማኖቶች ላይ ተቀንቅኗል። ከዛ ደግሞ በዘመነ ኢህአዴግም በዘመነ ብልጽግናም ያለውን ማህበረ ፖለቲካ በደንብ ፍንትው አድርገው ያሳያሉ። እንዲያውም
ገጽ 210 ላይ የጥናቱ ማዕከል የሆኑት ሃይማኖቶች ዘማሪያና ሙንሽዶች በመዝሙሮቻቸው ውስጥ ፖለቲካዊ ድምጸት ያላቸውን መዝሙራት በሁለቱም ስርዓተ መንግስት ማለትም በኢህአዴግና በብልጽግና ጊዜ ያዩትን የሰሙትን እውነት ለምእመናን አደርሰዋል ይላል።
እስቲ እንሂድና
ዘረኝነትን ኮንነዋል፣ አንድነትን ሰብከዋል። ስርዓቶቹ ከእኩይ ድርጊቶቻቸው እንዲታቀቡ ሀይሰዋል። የኢትዮጵያና ኢትዮጵያዊነት የጋራ ጠላቶች የሚሏቸውን ስደት፣ ሞት፣ በሽታ፣ ረሃብ፣ ጦርነት ለይተው ከምድሯ እንዲወገድ ተማጽነዋል ይላል። የእነዚህ ሳንካዎች መንስኤ የሆኑት መንግስትና መሪዎቻቸው ወደ ህዝባቸው፣ ወደ ልባቸው፣ ወደ ፈጣሪያቸው እንዲመለሱ ተማጽነዋል፣ ገስጸዋል። እሺ፣ ሌሎችንም ሀሳቦች እስኪ ንገረን በደንብ።
በቃ እንዳየኸው ነው። ምን ብለው ያምናሉ? ቅድም እንዳነሳሁት ስለ ኢትዮጵያና ስለ ኢትዮጵያዊነት ይጨነቃሉ፣ ይጠበባሉ። ስለ ሰላሟ፣ ስለ ረሃቧ፣ ስለ ጥጋቧ፣ ስለ ስደቷ የጋራ ጠላቶቻችን ነው ብለው አራት አምስት ጠላቶቻቸውን አስቀምጠዋል። አይገርምም? አሁን አራቱ ሃይማኖቶች እኮ ሲጀመር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ እኔም ማምነው ሃይማኖት አንዲት ናት አይደል? ወደ መንግስተ ሰማያት የምትወስደው መንገድ አንዲት ናት አይደል? እኔ ማስተምሮ ነው የምነግርህ። ነገር ግን አንተ ሰው ነህ አይደል? ናይጄሪያ ያለው ሰው እኔም ሰው ነኝ ይልሃል አይደል? በሰውነቱ ምን ታደርገዋለህ? ሰው ነኝ ካለ አይ አንተ አውሬ አይደለህም፣ ከአንተ መልኩ ስለሚለይ አውሬ ነህ ልትለው አትችልም አይደል? ይሄን በተቋም ደረጃ ወዘተረፈ ምንም ሊሆን ይችላል። ገብቶሃል አይደለ? ይዘህ እነዚህ ተከታዮች አሏቸው፣ ያውም ከ96.7% በላይ። So የሀገሪቱ 96.7% ማለት ከ100 ሰው 97 ሰው የእነዚህ ሃይማኖት ተከታዮች ናቸው። እነዚህ ሰዎች ምን ይሆናሉ ማለት ነው? ዘረኝነትን ይኮንናሉ፣ ጉቦን ያወግዛሉ። ግን በአፍ ነው እንጂ በተግባር የለም። ለምን? ዘረኝነትን በሚኮንን ማህበረሰብ ውስጥ ዘረኛ ትውልድ የፈጠረው ይሄው ማህበረሰብ ነው። ሌብነትን ይኸውልህ ቅዳሜ ጉቦ ተቀብሎ እሁድ ቤተክርስቲያን የሚሄድ ህዝብ እኮ ነው። ችግር የለውም። አይሄድ አይደለም እኮ፣ መስጊድ አይሄድ አይደለም፣ ይሂድ። ቢያንስ ግን ሰኞ መተው አለበት። ሰኞ የሚቀጥል ህዝብ ነው። ይሄንን በጋራ አውግዘዋል። እንደገና ደግሞ ሀገሪቱ የፈጣሪ ሀገር ናት፣ የቃል ኪዳን ምድር ናት ብለዋል። አዩ አይደለ? የነቢዩ መሐመድን ታሪክ አንስተው ተነስቶ እዚህ ላይ በነሽዳቸው ጠቅሰው ኢትዮጵያን አትንኳት የተባለላት ሀገር ናት ተብሎ ተጠቅሷል። በመጽሐፍ ቅዱስ በርካታ ቦታዎች ላይ ተጠቅሷል። በሁሉም በትልቆቹ ሃይማኖቶች ላይ የተወደደች ሀገር ናት ኢትዮጵያ በሚለው በጋራ ይስማማሉ። ሃይማኖተኛ ህዝብ ነው። ግን ኢትዮጵያ በሃይማኖት ውስጥ ነው ያለች፣ በሃይማኖተኞች ውስጥ ነው ያለች ወይስ ሃይማኖተኞቹ ነው በኢትዮጵያ ውስጥ ያሉ፣ ወይም ሃይማኖተኞቹ ናቸው የሃይማኖት ተከታይ ወይስ ተከታዩ ተገለባብጧል ወይ ነው አሁን ያለው መሰረታዊ ነገር።
ሃይማኖተኛ ህዝብና ሀገር ባለበት ሁኔታ ይሄ ሁሉ ዘረኝነት፣ ሰላም ማጣት፣ ጉስቁልና፣ ቂም በቀል፣ ረሃብ፣ ጦርነት፣ ስደት ወዘተ ለምን የኢትዮጵያ መልኮች ሆኑ ቢባል አማኙ ማህበረሰብ በሃይማኖት ውስጥ እንዳለ እንጂ ሃይማኖት በአማኙ ማህበረሰብ ልብ ውስጥ በሚገባ እንደሌለ ጥናቱ ያሳያል ብላል። እውነት ግን ለዚህ ሁሉ አሁን ላልካቸው ችግሮች ፖለቲከኞች ያመጡት ችግር ማህበረሰቡ ምን ያስወቅሰዋል? ለምን ትወቅሰዋለህ ማህበረሰቡ? ማን ነው አሁን ያለውን ቅርጽ እንዲይዝ ያደረገው ማለት ነው? ሊቃኑ አይደሉም? ምሁር ነን የሚሉት አካል አይደሉም? ወደዚህ አዘቅት ውስጥ የከተቱት? ወደ ትክክለኛው መንገድ ቢመሩት ኑሮ አሁን ይሄ ለምሳሌ ሰላም ማጣቱ አለ አይደል? ማህበረሰቡ ሰላም አይፈልግም? እውነት በትክክል ማለት ጉስቁልና አለ። ድህነት እንዲመጣ እሱ ይፈልጋል ማለት ስራ አጥ እንዲሆን ምን እንዲሆን አይደል? በብዙ ነገር ማን ነው ያን መፍጠር ያለበት?
ሲጀምር ጆስዬ ወይን የሚያፈራው ወይን ነው።
እሺ።
ኩርንችት የሚያፈራው ኩርንችት ነው። የኔ ልጅ ልትል አትችልም። አንተ የወለድከው ልጅ ሌባ ከሆነ ሌባ ሲሆን ያንተ ልጅ አይደለም። ዶክተር ሲሆን ያንተ ልጅ ነው። ልትመርጥ አትችልም። ተጠያቂው አንተ ነህ። So እነዚህ የማህበረሰቡ ምንድን ናቸው? ጓጉንቸር ናቸው። የማህበረሰቡ ምንድን ናቸው? እሾህ፣ የማህበረሰቡ ቁንጫዎች ናቸው። ከማህበረሰቡ የበቀሉ ትውልዶች ናቸው እነዚህ ሰዎች። እነዚህ የማህበረሰቡን ሰንኮፎች ሱዳናዊ ልታረጋቸው አትችልም። ኢትዮጵያዊ ናቸው። ጭራሽ ሃይማኖት አላቸው እኮ። እኔ ይኸውልህ እኮ አፄ ኃይለ ሥላሴም ኦርቶዶክስ ናቸው። መለስ ኦርቶዶክስ ነው።
አሁን
መለስ ኦርቶዶክስ ነው። እሺ።
ኦርቶዶክስማ ስለሆነ እኮ ነው ስላሴ መቃብር ላይ የተቀበረው። ጉቦ ከፍሎ አይደለም። ዞሮ ዞሮ ምን መሰለህ፣
ተቀበረ አይደለም። በነገራችን ላይ ስላሴ ጴንጤ ሁሉ ተቀብሮበታል።
በኦርቶዶክስ
የሶሻሊስት እንትኑም ኮሚኒስቱም ሁሉ ተቀብሮበታል።
ግን ምን መሰለህ፣ ያው ብዙ የስላሴ መቃብርና መቃብርተኞች ብለን አንድ ቀን እንሰራለን እና ምን መሰለህ፣ እነዚህ ሰዎች ቤተሰቦቻቸው ኦርቶዶክስ እንደሆነ ተናግረዋል፣ ጽፈዋል። ንስሐ አባት ሁላ አላቸው። የሚገርመው ሁሉም የኢትዮጵያ ውስጥ የነገሱት በሙሉ በጠቅላላ ማለት በሚቻልበት ደረጃ ከሃይማኖተኛ ማህበረሰብ የወጡ ናቸው። እመነኝ እመነኝ፣ እኔ እድሜና ጤና ይስጠን እንጂ መንግስቱ ኃይለማርያም ሁላ ራሱ ቢሞት መጥቶ ስላሴ የሚቀበር ነው ይመስለኝ። ማለት ይኸውልህ እስከ ተወሰነ ጊዜ ኦርቶዶክስ ይሆናሉ። ሀብት ሲያገኙ፣ ስልጣን ሲያገኙ በሆነ ርዕዮት ውስጥ ይደበቃሉ። ሃይማኖት የሌላቸው ለመምሰል ይሞክራሉ። ውስጣቸው የሆነ ነገር አለ። ገብቶሃል አይደለ? ወይ የጥፋት ወይ የልማት ነገር። ዞሮ ዞሮ ግን ምንድን ናቸው? ከዛ ማህበረሰብ የበቀሉ ነገር ናቸው። ቅድም እዚህ ላይ ማጠቃለያው ላይ ግኝቱ ላይ እንደ አነበብከው ሃይማኖቱ ነው በእነሱ ውስጥ ያለው ወይስ እነሱ ናቸው በሃይማኖት ውስጥ ያሉት? እንደዛ ነው የምትለው። የኦርቶዶክስ አማኝ ሆኖ ግን ኦርቶዶክስ ማትፈቅደውን ስራም ይሰራል። የፕሮቴስታንት አማኝ ሆኖ ፕሮቴስታንት የማይፈቅደውን፣ ፕሮቴስታንት ወደ አስተምህሮ አንገባም እንጂ እነሱ የ66ቱን መጽሐፍ ነው የሚቀበሉት። የ66ቱ መጽሐፍ ቅዱስ ነው የሚቀበሉት። 15ቱን ነው የሚተዋቸው አይደል? በብዙ ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባንቀበለው፣ ካቶሊክ 74 ነው። አዩ አይደለ? እስቲ ከዛ 66 ውስጥ የፕሮቴስታንት ጄኔራል፣ የፕሮቴስታንት ሚኒስቴር፣ የፕሮቴስታንት ባለሀብት ከነዛ ውስጥ ሩቡን ያደርጋል። ከኛስ ከኦርቶዶክሳውያን ከአስርቱ ቃላተ ወንጌል፣ ከአስርቱ ትእዛዛት፣ ከስድስቱ ቃላተ ወንጌል ያን ሁሉ ቢተገብር አገሪቱ ሰላም አትሆንም?
እዛ ላይ ሀሳብ የሁሉም ሃይማኖቶች ዘማሪያንና ሙንሽዶች ድምጸቱ ይምረርም ይለስልስም፣ የዘማሪያኑ የዘማሪዎቻቸው ቁጥር ይብዛም ይነስም ኢትዮጵያና ኢትዮጵያዊነት ጉዳያቸው መሆኑ ተረጋግጧል። የኢትዮጵያና የሕዝቦቿ ነገር ግድ እንደሚላቸው ተመልክቷል። ዘማሪያኑ ከሕዝቡ አብራክ ከምዕመናን ማህፀን የወጡ በመሆናቸው መዝሙራቱም የበቀሉባቸው የአማኙ ማህበረሰብ ቀለሞች መታያ ገጾች ናቸው። አቀንቃኞቹ የጊዜውና የሕዝቡ የጋራ ስነልቦናዊ መልኮች ከነ ቡጉሩ ተቃኝተዋል። አቀራረባቸው የሰባኪነትና የስሙኝ ብቻና የልንገራችሁ አይደለም፣ ሃይማኖታዊና ኪናዊ ለዛን የተላበሱባቸው እንጂ እያወደሱ፣ እየወቀሱ፣ እየነቀሱ፣ እየጠቀሱ፣ እያለቀሱ ሲጓዙ ታይቷል። ፍርሃት አልፈጠረባቸውም። የየዘመኑን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ሁኔታ ወለል አድርገው ያሳዩ ናቸው። ከደርግ መውደቅ ማግስት የነበረው ዘረኝነት፣ ረሃብ፣ ጦርነት፣ በሽታ፣ ስደት ከኢህአዴግ ውድቀት በኋላ በብልጽግና አገዛዝ ዘመን እንደቀጠለ መዝሙራቱ ተናግረዋል። ይሄ ደግሞ የጥቂት ዘማሪያንና ሙንሽዶች ድምፅ ብቻ አይደለም። ከ96.7% በላይ ምዕመናን ብሶት እንጂ እረኛ ምናለ ብለው የሚገዙትን ሕዝብ የልብ ትርታ እያዳመጡ አገዛዛቸውን ይፈትሹ ለነበሩበት ነገስታት ሀገር ዛሬ ዘማሪያን ምን አሉ፣ ሙንሽዶች ምን ነሸዱ፣ የመንዙማው እንጉርጉሮና ቅኝት ምን ይመስላል ብሎ ጆሮ ሰጥቶ ማዳመጥና መፍትሄ መፈለግ ምናልባትም መንበር ለማጽናት ሁነኛው መፍትሄ ነው ተብሎ ይታሰባል። የሀገሪቱ ተስፋ በፈጣሪ ላይ እንደሆነ በጥናቱ ተረጋግጧል። እንደማትጠፋ ማረጋገጫ ሰጥተዋል ይላል።
የፈሩት የለም፣ ፍርሃት የለባቸውም። በነገራችን ላይ በዘመነ ኢህአዴግ የነበረው ረሃብ በብልጽግና እንደቀጠለ አስቀምጠዋል። ትናንትን ይናፍቃሉ። በጣም እኮ የሚገርመው እኮ አሁን ያለፈው ስርዓት ናፋቂነት ምናምን ይባላል አይደለ? ብዙ ጊዜ ይኸውልህ መዝሙራቱና መንዙማዎቹ ሙነሽዶቹ ያለፈው ስርዓት ናፋቂ ናቸው። ግባ ያቸው አሁን ምን ልታደርጋቸው? እያንዳንዱ ዘማሪ አመጣህና ሙነሽድ አመጣህ ልትረሽነው ነው አይደል? ሳይሆን አንተ መንበርህን ማጽናት ከፈለክ፣ በህዝብ ልብ ውስጥ ነግሰህ መቀጠል ከፈለክ፣ በሰማይም በምድርም እግዚአብሔርም ሰውን የሚወደውን ስራ መስራት ከፈለክ የሰውን ድምፅ ልትሰማ ይገባል። አሁን የድሮ ነገስታት እረኛ ምን አለ ተብሎ ከእረኞች ይሰበሰባል አይደለ? እረኞች በየወንዙ በየግጦሹ ስለሚናገሩ፣ አሁንስ አሁን እኮ ከቲክቶክ እኮ ነው የሚሰበሰበው። ከዱቄት ከሚቀባ ማለት ጥሩ ጥሩ ቲክቶከሮች አሉ። ከነሱ ነው የምሰበስበው እኮ፣ ከዩቲዩብ፣ ከፌስቡክ፣ ከቴሌቪዥን መስኮት፣ ከድምፀ ነፋስ፣ ከሬዲዮ ከነዚህ ነው የምሰበስበው አይደል?
ይሄኛውን part ግን ያየው ጠቅላይ ሚኒስትር፣ ያየው ፕሬዚዳንት፣ ያየው የፖለቲካ ፓርቲ አለ? Sure አንድ እንኳን አይኖርም። ግን አንደኛው የኢትዮጵያ የመዳኛ መንገድ መዝሙር፣ አንደኛው ነው ያልኩት፣ ብቸኛው አይደለም። መዝሙር፣ መንዙማና ነሽዳ ነው። ምክንያቱም በእያንዳንዱ የጠቅላይ ሚኒስትር አብይ ስለ ኢትዮጵያ የተናገሩትን ግባና አይ፣ 200 ሺህ 300 ሺህ አይሞላም ማለት ስለ ኢትዮጵያ የተናገሩት የተመለከቱትን ነው የምነግርህ። የካቶሊክ፣ የወንጌላውያን፣ የኦርቶዶክሳውያን ዘማሪያን ሙነሽዶች በመንዙማ የቀረበውን፣ በዝማሬ የቀረበውን ገብተህ ስታይ ግን ስንት እንደታየ አይተሃል? 10 ሚሊዮን፣ 12 ሚሊዮን፣ 14 ሚሊዮን እና ምን ምን ጉልበቱን አይተዋል? ኒኩሌር ማለት ነው። ኒኩሌርን የታጠቁት እነዚህ። ስለዚህ መንግስት፣ የሃይማኖት ተቋማት፣ ምእመኑ፣ የፖለቲካ ፓርቲዎች፣ ሚዲያዎች በአጠቃላይ ማለት ነው ቁጭ ብለው ህዝቡ ምን ይላል? በነገራችን ላይ የህዝብ ድምፅ ፈርዖን ከሆንክ የህዝብ ድምፅ መስማት ካልፈለግ አይደለም መዝሙር፣ መንዙማ፣ ነሽዳ ህዝቡ ራሱ ወጥቶ ቢነግርህም አሰማም። አልሰማህም ማለት መውደቂያ ቀርቧል ማለት ነው። ከሰማህስ? ከሰማህማ 1000 ሰው በትነህ እኮ የየራይድ ሾፌር ላይ ላክ ዝም ብለህ ሰው አይደል? እያንዳንዱ የራይድ ሾፌር ህዝቡ ምን አይነት ብሶት ውስጥ እንዳለ ይነግርሃል። እነዚህ ደግሞ የህዝብን ብሶትና ደስታ ያዩ ናቸው። በጣም የተደሰቱ፣ እርቅ በመፈጠሩ የተደሰቱ አይተዋል አይደለ? ጽፌዋለሁ እኮ እዚህ ላይ ጠቅላይ ሚኒስትር አብይ ለእርቅ ያደረጉትን አስተዋጽኦ በኦርቶዶክስ ቤተክርስቲያን በእስልምናም ሃይማኖት ላይ ያሉ የእምነት ተከታዮች ሊቃውንቱ አመስግኗቸዋል አይደል እንዴ? በሌላ በኩል ደግሞ የተፈጠረውን ጥፋት ደግሞ ጦርነቱን አውግዘዋል፣ የመሳሰሉትን ነገሮች። ስለዚህ ይህንን ማድመጥ፣ ይህንን መስማት፣ መንዙማዎችና ዘማሪዎችን ሙነሽዶችን መስማት ሀገርን ከጥፋት ለማዳን አንድ አስተዋጽኦ ያደርጋል። ኢትዮጵያና ኢትዮጵያዊነትንም በጽኑ ልቦና ውስጥ በጽኑ አለት ላይ ይተክላል። ከክፉ ነገር ማምለጫ እንዲሆን ያስችላል። ጥናት የህብረተሰብን ችግር መፍቻ አንዱ ስለሆነ ማለት ነው። ይህንን ደግሞ ማስፋት፣ ማየት፣ ማላቅ። ይሄ እኮ የአባቶች ርስት ስሟ ተነተሩ ገበዟ ጊዮርጊስ ነው፣ አስራቷ ድንግል፣ አገሪቱ መልካም ኑሮዋ መራራ፣ ወገን ያለቀ በስደት በመከራ ምናምን ይላል አይደለ? 97 ላይ የወጣ ዝማሬ የእንትና የእንግዳ ወርቅ አገሪቱ መልካም ኑሮዋ መራራ ወገኔ አለቀ በስደት በመከራ ካለ ማን ነው ኤልሳን የሚተካ አባት ሰው ፈልጉ ይላል አይደል? ስለ መሪ እኮ ነው እያወራ ያለው። ስለዚህ ይሄን ደግሞ ይሄ መዝሙር ደግሞ ግባየው ስንት መቶ ሺህ ሰው እንደተመለከተው comment ኡን ግባና አየው አይደል? በ97 ደግሞ የምርጫ ሰዓት ነበር ካስታወስክ። So በወቅቱ የነበረውን ፖለቲካዊ ጉዳይ በደንብ ገልጾታል አይደል? አሁን ደግሞ በብልጽግና ላይ የተዘመሩትን እያቸው እያቸው እንዲያውም መዝሙሮች መንዙማና ነሽዳዎች ማለት ነው በዘመነ ብልጽግና ብቻ ብለህ ደግሞ research ስራ ለብቻው ጉድ ነው የምታገኘው። ማለት በጣም መልካም ነገር በጣም ብዙ የተሰሩትን መንግስትም ህዝብን የሰራቸውን ነገሮች ይገልጻሉ። እንደገና ደግሞ በአንጻር ያለውን ስደት፣ ያለውን መከራ፣ ያለውን ረሃብ፣ ያለውን መፈናቀል እስቲ ግባ አሁን የተዘመሩ መዝማሮችን ህዝቡ ምን ያህል እየተፈናቀለ እንደሆነ፣ እየተሰደደ እንደሆነ፣ ህዝቡ ምን ያህል እንደተራበ ዝማሬዎች እየተናገሩ እኮ ነው። እና ይህ ሃይማኖተኛ ህዝብ እኮ ነው። ከሙዚቃ ይልቅ እኮ ሙዚቃን በማይወድ ማህበረሰብ ላይ በየቦታው የምትጋብዘው ሙዚቃን አይደለም። በመንግስት ቴሌቪዥኖች እስቲ መዝሙርና መንዙማን ነሽዳን መጋበዝ እስቲ ልመድ። አየሁ አይደለ? So ምንድን ነው ሀገርን ከነቡግሩ መልካምና መጥፎ ገጽታውን የሚያሳዩ ስለሆኑ ሊጠኑ ይገባል። ትናንትን ይናፍቃሉ፣ ነገንም ያልማሉ። ከትናንት ውስጥ ግን የሚናፍቁት በጎ በጎውን ነገር ነው እንጂ የትናንትናው ስርዓት ይመለስ አይደለም እያሉ ያሉት። So አሁን ያለው መንግስት፣ ለወደፊት የሚመጣው መንግስት ምንድነው ከትናንትናው ከትናንት ለምንድን ነው ዘማሪዎች ሙነሽዶች የትናንትናው ነገር የናፈቁት ብለህ ከዛ element ኦችን አወጣህ የናፈቁት ነገር መልካም ነገር ከሆነ ያን ለምሳሌ አሁን ሰላም ሊሆን ይችላል። ሰላም ከሆነ ሰላምን አሁን ማምጣት ነው። ፍቅርን ከሆነ ማምጣት ነው። ጥጋብ ያኔ ከነበረ አሁን ህዝቡ እንዲጠግብ ማድረግ ነው። ያኔ 3 ቀን በቀን 2 ቀን ሁለት ጊዜ ሲበላ የነበረ ህዝብ አይደል? አሁን እኔ እኮ ማለት ይኸውልህ ድሮ የእኛ ሙሽራ ኩሪ ኩሪ አገባች አስተማሪ ነው አይደል? መምህር ማግባት ምን ያህል ያኮራን፣ የወቅቱን ፖለቲካ፣ ማህበራዊ፣ ስነ ልቦና፣ ኢኮኖሚ እኮ ነው የሚያሳየው አይደል? አሁንስ ደግሞ ግጥሙ ተቀይሮ የእኛ ሙሽራ እፈሪ እፈሪ አገባች አስተማሪ እኮ ነው። አየሁ ሲመጻደቅብህ መምህሩን ሰብስቦ መምህሩን ሰብስቦ በሆነ ሰው ያስጎበኝህና እዛ ግስጥ ብሎ masters degree የያዘው መምህር ነጭ ለብሶ አንድ እንጀራ በሽሮ ሲበላ ማየት። በቃ ይሄ እኮ ይሄ ግጥም ነው ያለው።
መልካም ነው። አሁን ቅድም እኔ ምንድነው ሳነሳው የነበረው፣ ተመልካቾቻችን በተለይ የጥናቱንም ግኝት በደንብ ብትነጋገሩበት በጣም መልካም ነው። ያው በተወሰነ መልኩ እየተነጋገርን ያለ ነው።
የወንጌላውያን ዘማሪ አንዱ ተነስቶ ስለ ሰላም፣ ኢትዮጵያ ሰላምሽ ይብዛ ብሏል ካለ ምን ሆኗል ማለት ነው? የኢትዮጵያ ሰላም ይፈልጋል ማለት ነው አይደል? በተግባር ሌላ ሊሆን ይችላል እኮ አይደል? እያወራን ያለ ነው ስለምንድን ነው? በመዝሙር አለ ወይስ የለም ነው። እንደገና ደግሞ በዘመን ውስጥ አሁን አንዳንዶቹ ምን ይሆናሉ? ዘመን ሲመጣ ይቀያየራሉ እኮ አይደለ? አይደል? እዚህ ይመስላሉ፣ ቅዱስ ቅዱስ ብቻ ያጫውታቸዋል አይደለ? እነዚህ ግን ዘመን ሳይቀያየራቸው በሁለቱም መንግስታት ላይ ያለውን ማህበራዊ ቀውስ አንስተው ሂስ ሰጠዋል ነው። ይሄ ደግሞ እውነት ነው አይደለም? እውነት ነው። ይሄው ማረጋገጫ። ይሄን ጥናት ውድቅ ማድረግ የምትችለው በምንድን ነው? በጥናት ነው። እና አስተምህሮ ጉዳይ ላይ ስላልሆነ የምናወራው መዝሙርና መንዙማ ነሽዳ ላይ ስለሆነ በዛ perspective እንየው እንጂ አንተ ያልከው ጉዳይ አንስተን ሌላ ጊዜ በስፋት እናወራበት እንችላለን። ከአስተምህሮ አንጻር የፕሮቴስታንት አስተምህሮ አስተምህሮ ነው። የፕሮቴስታንት አስተምህሮ ለኢትዮጵያ ኦርቶዶክስ አይደለም፣ ለኢትዮጵያ ይጠቅማል ወይስ አይጠቅምም? የእሱ ብቻ አይደለም፣ የእስልምናንም ልታነሳ ትችላለህ፣ የካቶሊክም ልታነሳ ትችላለህ አይደል? ከዛ ይጠቅማል ያለህ አንተ አይጠቅምም ትላለህ፣ ይጠቅማል ያለ ደግሞ መጥቶ ያስረዳ፣ እድል ትሰጠዋለህ።
መልካም። የመጨረሻ ጥያቄ፣ እስኪ መጽሐፍን አንባቢያን በምን መንገድ የበለጠ ይረዱት? ያው እንግዲህ አንባቢያን ነጻነት አላቸው፣ ግን እስኪ በዚህ በዚህ መንገድ እንደ መጽሐፌን ብትረዱት መልካም ነው የምትለው ሀሳብ ካለ?
ያው አንብባችሁ ተረዱት እንጂ እኔ አሁን መልክ ያለ ይሄን መልክ ሞላላ አድርጋችሁ ተረዱት፣ ብስኩት ቅርጽ አድርጋችሁ ተረዱት አልላችሁም። ማለት አንብባችሁ እንድትረዱት የሚያስፈልገው ነገር ከገጽ 1 እስከ ገጽ 238 የተቀመጠበት አለ። እንድትረዱት የሚያስፈልገው ይሄንን ነው አይደል? እናንተ ደግሞ አንብባችሁ መከራከሪያ ሀሳቦች ካላችሁ በተነሳው ርዕሰ ጉዳይ ላይ ብቻ ሌላ ጊዜ በሚዘጋጅ ፕሮግራም ላይ ልንጨቃጨቅበት፣ ልንከራከርበት በመረጃና በማስረጃ እንችላለን። ነገር ግን ይሄ አዲስ ርዕሰ ጉዳይ ነው። መካድ የሌለበት ርዕሰ ጉዳይ ምንድን ነው ማለት ጥናት የማህበረሰብ ችግር መፍቻ አንድ መንገድ ነው እንጂ ለመመረቂያ፣ ለዝና፣ ለምናምን ለምናምን ብቻ አይደለም። ከነ ድክመቱ perfect ጥናት perfect የለውም። Perfect ቢሆን ጥናት መጠናትም አያስፈልግም። ከነ ድክመቱ ከነ ጥንካሬው ለሀገር፣ ለቤተ ክርስቲያን፣ ለኦርቶዶክስ፣ ለእስልምና፣ ለካቶሊክ፣ ለወንጌላውያን፣ ለሁሉም ለቤተ እምነቶቹ ይጠቅማል። በየቤተ እምነቱ ቤተ መጽሐፍ ውስጥ ሊኖር የሚገባው መጽሐፍ ነው። እያንዳንዱ politician ሊይዘው የሚገባ መጽሐፍ ነው። ሊያነበው የሚገባ መጽሐፍ ነው። ምክንያቱም የማህበረሰቡን ሕይወት ፍንትው አድርጎ ግልጽ አድርጎ የሚያሳይ ነው። ድጋፍ የመንግስትን ድጋፍ እዚህ ላይ ታዩበታላችሁ። መንግስትን ምን ያክል እንደደገፉ፣ መንግስትን ምን ያህል እንደተቃወሙ፣ የአሁኑን ብቻ ሳይሆን ያለፉትን ጭምር የሚያሳዩበት ነው። እና እንትን ነው ጆሲ፣ የታችኛው ከንፈሬ ወፍሯል ብለህ ትቆርጠዋለህ? አትቆርጠውም አይደለ? በቃ ተቀብለህ መኖር ነው። ከዛ ምንድነው ማድረግ ያለብህ? Chapstick፣ ሴት ከሆንክ ደግሞ ሊፕስቲክ እየተቀባህ መኖር ነው። ባይፈቀድም ቅሉ። ነገር ግን ምንድነው መቀበል አለብህ፣ ማመን። ይሄ መልክ ያንተ መልክ ነው። የጸጋው መልክ ያንተ መልክ ሊሆን አይችልም። የእሱን መልክ ታከብርለታለህ፣ ያንተ መልክ እሱ ያከብርልሃል። አንተ በራስህ ቆንጆ ነህ፣ ውብ ነህ። ከዛ ችግሮችን እዚህ ያለው ምንድን ነው ልታስተካክል የምትችለው ነገር ታስተካክለዋለህ። የሚቆረጥና ደግሞ ተሸክመው የምትኖር አለ። እግርህ ቢጣመም አትቆርጠውም፣ ትኖራለህ አይደል? ጸጉርህ ቢያስጠላስ ትቆርጠዋለህ። ስለዚህ ይሄ ጉድፎችም አሉ፣ ውበቶችም አሉ። ከነዚህ ውስጥ ይዛቸው ብትሄድ አገረ መንግስትን ለማጽናት በጣም ይጠቅማሉ። በነገራችን ላይ nationalism፣ ኢትዮጵያዊ ብሔርተኝነት፣ እንዲያውም አነሳዋለሁ ብዬ ሳላነሳው የቀረሁት ጉዳይ ምን መሰለህ? ኢትዮጵያዊ ብሔርተኝነት ለመገንባት ጉልህ አስተዋጽኦ አላቸው በደንብ ከታዩ ማለት ነው። አንደኛው ሰበዝ ብቻውን አንደኛውን ሰበዝ ብቻውን ኢትዮጵያዊ ብሔርተኝነትን አግዝፎ አግንኖ ደርዝ ሰርቶ መዓዛ ሰጥቶ ለዛ ለግሶ የሚያቆሙ በጣም በርካታ ጉዳዮች አሉ። እና ኢትዮጵያ ልትወረር ስትል የጥላሁን ገሰሰን ዜማ እና የቴዲ አፍሮም እና የእንትናን ከማዜም በላይ እነዚህን ዘማሪያን እና ሙነሽዶች ጠርተህ በየቦታው እንዲያቀርቡ ብታደርግ እመነኝ የኢትዮጵያ ሕዝብ በሃይማኖቱና በሀገሩ ድርድር አያውቅም። ይኸውልህ ዘፈን፣ ይሄ ሕዝብ ዘፈንን የሚጠላ ሕዝብ ነው። አሁን እያልኩ ያለሁት በባህሉ ነው የምነግርህ፣ በባህሉ በሃይማኖቱ ነው የምነግርህ። በተለይ በሃይማኖቱ ዘፈን ኃጢአት ነው፣ በእስልምናም ሐራም ነው ተብሎ ነው የሚያዘው። ገብቷል አይደለ? ዘፈንን የሚደግፍ የመጽሐፍ ቅዱስ ክፍል የለም የለም ማለት ለስጋ እንደሚመች አድርገህ ካልተረጎምከው በስተቀር። ዘፈንን በሚጠላ ማህበረሰብ ውስጥ ሰብስበህ ኧረ ጎራው ኢትዮጵያ ምናምን እያልክ በፒያኖና በጊታር ድብልቅልቅ ታደርገዋለህ። እሑድ ጠዋት ቤተክርስቲያን እና ዓርብ ማታ ዓርብ ቀን ላይ መስጊድ ደርሶ ነው የመጣን ህዝብ። ይህን ከምታደርገው ኢትዮጵያ ተወረረች ሲባል ከኦርቶዶክስ ላይ አራቱን ዘማሪ፣ ከእስልምና ላይ አምስቱን ሙነሽድ፣ ከእንትኑ ላይ ሶስት አራቱን ምናምን ሰብስበህ ትልቅ ፕሮግራም አዘጋጅተህ ስቴዲየም ላይ አድርገህ ብታደርገው ይህ ህዝብ ለሃይማኖቱ ሟች ነው። በቃ በሩን ሳይዘጋ እየሸለለ ግንባር ላይ ይሄድልሃል፣ ይታረቅልሃል፣ ይስማማልሃል። ይሄ እሴት ነው። ይሄን እሴት አልተጠቀምንበትም። ትልቅ እሴት ነው በነገራችን ላይ ይሄን። እና ባለፈው የምረቃኑ ላይ እኮ ሲቀርብ እኮ እንባ ሁሉ አይናቸው ላይ ያየንባቸው ሰዎች ነበሩ። ማለት በዚህ መልኩ ቀርቦ አያውቅም አያውቅም። እስቲ አንድ ሰው ኢትዮጵያና ኢትዮጵያዊነት እንደዚህ አይነት መድረክ ላይ ተሰብስቦ ኦርቶዶክሳውያንም ይሄን አይነት ዝማሬ በመንዙማና በነሽዳ ወንጌላውያንም ካቶሊካውያን አቅርበው ያውቃሉ? የትኛው ቦታ ላይ ሰምተን እናውቃለን? ሸራተን ላይ፣ ሂልተን ላይ፣ ጊዮን ላይ፣ ስካይላይት ላይ፣ ማነው ሚሊኒየም ላይ፣ ስቴዲየም ላይ የትኛው የጦር ሜዳ ግንባር ላይ የትኛው ገብቷል አይደለ? ይሄው ስለ ሀገር እንትን እያሉ እየተሟገቱ እኮ ነው። አንዷን ዘፋኝ ግን ታመጣና የተቆራረጠች ላይ ያደረገችውን እዚህ ራቁቷን ታቆምና መነኮሳቱ ፊት ላይ፣ ከጳጳሱ ፊት ላይ፣ ከሸኮቹ ፊት ላይ ታቅራራባታለህ። ይህን ከምታደርገው ግን የዛ ህዝብ እንዲገባው እነዚህን ሰዎች ጠርተህ ብታቀርባቸው ሀገርን ትመሰርትበታለህ፣ nationalism ንም ኢትዮጵያዊ ብሔርተኝነትንም ታቆምበታለህ፣ ህዝቡ ሀገሩ እንዲወድ ታደርግበታለህ። እና በጣም ያልተፈተሸ ብዙ ምርምር የሚያስፈልገው ብዙ ሊጠና የሚገባው ብዙ በጀት ተመድቦለት ብዙ አጥኚ ሊሰራለት ሊደገፍ የሚገባው ነው። እየደጋገምክ ዝም ብለህ ስለሆነ ነገር ስለሆነ ነገር ስለሆነ ነገር ከማውራት ስለ እንትና ክልል ህብረተሰብ መቀንጨር ራስ ያቀነጨርከውን ህዝብ ስለ መቀንጨር ጣጥለህ ታደርገዋለህ እንዴ? እንደዛ ነው። እና እግዚአብሔር ከሁላችን ጋር።
መልካም፣ በጣም መልካም ነው። እንደው ባነሳው ጉዳይ ላይ ግጥሞችን እስኪ የተወሰነ ላንብብ። ከመጽሐፍ ላይ ገጽ 140 ላይ ዘማሪ ቴዎድሮስ ዮሴፍ የዘመረው 2012 ላይ ነው የሚለው ሰላም ለኢትዮጵያ የሚለው። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ይላክልን ይላክልን ቸሩ አምላካችን። ለዓለም ሁሉ ኢትዮጵያ ተስፋ ነሽ፣ አይደለሽም ብዙ በቁጥር አንዲት ነሽ። በታላቁ መዝገብ ስምሽ የሰፈረ የቆየው ድንበርሽ እንደተከበረ ያኑርሽ ፈጣሪ አንቺን ከፍ አድርጎ መሀልሽን ገነት ዳሩን እሳት አድርጎ ይላል። ከእስልምና ደግሞ የአሽርፍ ነስር ቁጥር 2 ላይ 2013 ላይ ነሽድ ላይ ያለ መዝሙር ደግሞ ሀገሬ ነው የሚል ነው። ቁጥር 2 ላይ ማለት ነው። ሀገሬ ሀገሬ ደረርክን ስጥ ቢለኝ ለጠላት ቀልደኛ ዘብ ቁምላት ብባል ሌት ተቀን ሳልተኛ ለአፍ ወለምታ እንኳን ከቶ ሳላቅማማ እሞትልሻለሁ ሀገሬ ላንችማ ሀገሬ ይላል። በነሽድ በእስልምና እንትን ያለ ነው። ሌላው በካቶሊክ ላይ የተገኘ የኢትዮጵያ ካቶሊካዊት ቤተክርስቲያን ዘማሪያን ለሀገራቸው ባላቸው ፍቅር የተነሳ ፈጣሪያቸው ኢትዮጵያን አሰባት፣ ተመለከታት፣ ያላንተ ማንም የላት እያሉ ወደ ፈጣሪያቸው ወደ ፈጣሪዋ ይማጸኑላታል። ሰው ለወደደው ላፈቀረው ነገር መልካም ይመኛል፣ ከምኞትም አልፎ በቃል በተግባር ይገልጻል። ይሄ ዝማሬ ይህንን ያሳያል ብሎ በካቶሊካውያን ደግሞ በገጽ 143 ላይ ተገልጿል። እግዚአብሔር ኢትዮጵያን አሰባት፣ እግዚአብሔር ኢትዮጵያን አሰባት፣ በምሕረት ዓይኖች ተመልከታት፣ በምሕረት እጆችህም ዳሰሳት፣ በፍቅርህ ደገፋት ይላል። የመቂ ኪዳነ ምሕረት ወጣት መዘምራን ማህበር 26 ላይ የተዘጋጀ ነው ማለት ነው። ሌላው ገጽ 144 ላይ የፕሮቴስታንት ለአብነትም የመስከረም ጌቱ 2013 ላይ የቀረበ ዝማሬ ነው። ኢትዮጵያ ይላል። ኢትዮጵያ ማማ ሀገሬ ኢትዮጵያ ሰላም እፎይታሽን አድብቶ የሚናጠቅ ክፉ ጨካኝ አውሬ ዲያብሎስ ደም አፍሶ የሚስቅ ወንድም ከወንድሙ እየገፈተረ በትውልዱ ልብ ውስጥ አመፅ ጥላቻን ያኖረ ዛሬ በአምላክ ስልጣን ትእዛዝ ከላይ ይውጣ ጠላትሽ ይሰየፍ በጌታዬ ቁጣ፣ ዳር ድንበር ዙሪያሽን ይጠርሽ በእሳቱ፣ የጨለማው ምክር ይሁንባት ከንቱ እያለ ይገልጻል ማለት እና በኢትዮጵያ የብሔርተኝነት ስሜት በአራቱ ተብሎ ከተተነተኑት መካከል ነው ማለት ነው። ወንድማችን መምህር የማርያም ወርቅ ተሻገር በሀሰሳ መጽሐፍት ሚዲያ ላይ መጥተህ ይህን የመሰለ ቃለመጠይቅ ስላደረክልን፣ ሀሳብን ስላጋራን በጣም እናመሰግናለን።
እግዚአብሔር ይስጥልን ጆሲ። ለሁላችሁም በትልቅ ስቱዲዮ በትልቅ ቴሌቪዥን ሰፍታችሁ እንድናገኛችሁ ያደርጋል።
አሜን አሜን። እናመሰግናለን። ተመልካቾቻችን የክፍል 2 እንግዲህ ኢትዮጵያና ኢትዮጵያዊነት በአራቱ ሃይማኖቶች ላይ መጽሐፍ ላይ መሰረት አድርገን ያደረግነውን ቃለ መጠይቅ በዚህ ጨርሰናል። መጽሐፍቱን ገዝታችሁ እንድታነቡት ነው። አንዱም የዚህ ቃለ መጠይቅ ዓላማ ለማነሳሳት ነው። ተነጋገሩበት፣ ተወያዩበት፣ ተጨቃጨቁበት፣ ተከራከሩበት። እንግዲህ የምርምር ስራ ነው፣ የ master's thesis ነው። ስለዚህ እንነጋገር ለማለት ነው። ስለተከታተላችሁ እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።